ሰላም፣ እንዴት ናችሁ? የ English for Beginners in Amharic channel ቤተሰቦች፣ ዛሬ ከበፊቱ ትንሽ ለየት ያለ ትምህርት ይዤላችሁ መጥቻለሁ። ተከታታይነት ያለውን ትምህርት እንቀጥላለን በዚህ ቪዲዮ። ስለዚህ እስከ መጨረሻው ይሄ ትምህርት እንዳያመልጣችሁ ተከታተሉኝ። አዲስ የሆናችሁም subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ዛሬው ሀሳብ እገባለሁ። Antonym ማየት እንጀምራለን። የአንድ ቃል ተቃራኒ ትርጉም። ስለዚህ በ A alphabet የሚጀምሩትን ዛሬ ካየን በኋላ ቀጣይ B፣ C፣ D እያልን እስከ Z alphabet የሚሄዱትን እናያለን። ከዛ እነሱን ስንጨርስ ደግሞ ወደ synonym፣ የአንድ ቃል ተመሳሳይ ትርጉም ማየት እንጀምራለን ማለት ነው። ስለዚህ ዛሬ በዚህ ቪዲዮ የምናየው words that start with letter A፣ በ A alphabet የሚጀምሩ የተወሰኑ ቃላቶችን መርጠን የእነሱን antonym ወይም ተቃራኒ ትርጉም እያየን እንሄዳለን ማለት ነው። ቀጥታ ወደ ዛሬው ትምህርታችን እንግባ። Advance ቅድሚያ፣ መጀመሪያ ማለት ነው። Retreat ደግሞ አፈገፈገ፣ ወደ ኋላ አለ። Ability ችሎታ፣ ቻለ ሲሆን inability ደግሞ የእሱ ተቃራኒ ነው፣ አለመቻል። Arrest ያዘ፣ ማረከ ሲሆን release ደግሞ ለቀቀ፣ በብዛት ለእስረኛ ነው። Released ከእስር ተፈታ ለማለት። Armament ደግሞ የመሳሪያ፣ የጦር መሳሪያ ኃይል ሲሆን disarmament ደግሞ የእሱ ተቃራኒ ነው የሚሆነው እና armament የጦር መሳሪያ ኃይል ሲሆን disarmament የእሱ ተቃራኒ ነው። Absurd የማይመስል ነገር ነው። Reasonable ደግሞ አሳማኝ የሆነ ነገር። Acquit የሚባለው በነፃ ተለቀቀ ማለት ሲሆን convict ደግሞ የተፈረደበት ወይም የታሰረ። Accurate ትክክል የሆነ ነገር፣ ትክክል የሆነ ነገር። Inaccurate ትክክል ያልሆነ ነገር። Alike የሚመሳሰል ወይም መሳይ ሲሆን different ደግሞ በጣም የማይገናኝ፣ የተለያየ ነገር የሚለውን ትርጉም ይሰጣል። Accurate ያው inaccurate ሲጨመርበት ተቃራኒ ትርጉም ነው የሚሰጠው። Admit ተቀበለ፣ አመነ ሲሆን refuse, deny ደግሞ እምቢ አለ፣ አልተቀበለም። Alert በጣም clear የሆነ፣ ግልጽ የሆነ ነገር፣ careless ያልሆነ ማለት ነው። በጣም ለአንድ ነገር value የሚሰጥ። Aware የሚያውቅ ወይም የተረዳ ሲሆን unaware ደግሞ ያልተረዳ፣ የማያውቅ። Ancient የድሮ፣ የጥንት ሲሆን modern ደግሞ የአሁኑ። Ambiguous በጣም የማያሻማ፣ ግልጽ ያልሆነ ነገር። Clear ደግሞ ግልጽ የሆነ ነገር፣ ለመረዳት የማያሻማ የሚለውን ትርጉም ይሰጣል። ሌላ ደግሞ ascent የሚባለው ይሄ ወደ ላይ መውጣት ሲሆን descent ደግሞ ቁልቁለት፣ ወደ ታች የሚለውን ያመለክታል። Attack ደግሞ አጠቃ፣ ደበደበ ሲሆን defend ተከላከለ፣ ራሱን ጠበቀ ምናምን። Attack እና defense ያው ተመሳሳይ ነው፣ እንትናቸው ተደጋግሟል። Attract ማረከ፣ ሳበ ሲሆን ደግሞ ይሄ repel የሚባለው ገፋ የሆነ repel ያደረገ ምናምን፣ የማይስብ ነገር repel ያደረገ እንላለን። የ attract ተቃራኒ ነው። Affirm አረጋገጠ፣ አጸደቀ የሚለውን ትርጉም ሲሰጥ deny ደግሞ ካደ፣ አልተስማማም የሚለውን ይሰጣል። Analysis ትንተና ሲሆን synthesis ደግሞ ያዋሄደ ወይም አንድን ነገር ማዋሄድ ነው። Arrival ደራሽ ወይም መድረስ ሲሆን departure ደግሞ መነሻ ወይም ይሄ መሄድ የሚለውን ትርጉም ይሰጣል። Approve አጸደቀ የሚለውን ትርጉም ሲሰጥ ይሄ condemn የሚባለው ይሄ ኮነነ፣ ነቀፈ፣ አወገዘ የሚለውን ትርጉም ይሰጣል። ሌላ ደግሞ allow ፈቀደ የሚለውን ትርጉም ይሰጣል። Disallow አልፈቀደም። Alive ህይወት ያለው ነገር፣ በህይወት ያለ ነገር ሲሆን dead ደግሞ ሙት። Accept ተቀበለ፣ refuse ደግሞ reject አደረገ፣ አልተቀበለም። Acknowledge እውቅና ሰጠ፣ አረጋገጠ ሲሆን ይሄ ግን deny መካድ ነው። Adversity መከራ ወይም መጥፎ እድል ሲሆን prosperity ጥሩ እድል ወይም ይሄ ብልጥግና የሚለውን ትርጉም ይሰጣል ማለት ነው። ስለዚህ እንደዚህ እየጨመርን እንሄዳለን። ያው የመጀመሪያችን ስለሆነ በዚህ በአጭሩ እናበቃለን የዛሬውን ቪዲዮ። እንደ ቀደምም እንዳልኩት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ቤተሰቦች ደግሞ like፣ share አድርጉላችሁ ለሌሎች ሰዎች። ስለዚህ ቅድምም እንደነገርኩት ይህ ተከታታይ ትምህርት ነው። እስከ Z alphabet እንሄዳለን። ሌሎችንም grammar ኦችን እየጨመርን እያየን የሆነ እንግሊዝኛ በጣም እያሰፋ እንሄዳለን። ስለዚህ ሁሌ ለምትከታተሉኝ በጣም አመሰግናለሁ። ይሄ English for Beginners in Amharic የተሰኘ የ YouTube channel ነው።